ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ለመስቀሉ ሮጣለው መርሃ ግብር ተካሄደ። ወደ ዝርዝሩ ስናልፍ ብፁዕ አቡነ ናትናኤል በሱርጋ መካነ ሕያዋን መድኃኔዓለም ቤተክርስቲያን እየተከናወነ የሚገኘውን የልማት ስራ ጎበኙ። ዲያቆን አቤኔዘር ተጨማሪ አለው።
ብፁዕ አቡነ ናትናኤል የምስራቅ ወለጋ፣ ሆሮ ጉድሩ ወለጋና ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ በምስራቅ ወለጋ ሀገረ ስብከት በሱርጋ መካነ ሕያዋን መድኃኔዓለም ቤተክርስቲያን እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። ብፁዕነታቸው በጉብኝታቸው ወቅት በቦታው በመገኘት ስርዓተ ቅዳሴውን በማከናወን ለምዕመናኑ ቃለ ምዕዳንና ቡራኬ የሰጡ ሲሆን በደብሩ እየተከናወኑ የሚገኙ የልማት ስራዎች በጎ መሆናቸውን ገልጸው ሁሉም ሰው ተረባርቦ ከዚህ በላይ ቤተክርስቲያንን ማስዋብ፣ ሕዝበ ክርስቲያኑን በወንጌል ማስተማርና እምነቱን እንዲሁም እግዚአብሔርን እንዲያምን በጽናትና በተስፋ እንዲቆይ በተለያዩ መከራና ፈተናዎች ቢኖሩ እንኳን እግዚአብሔርን ማመን እንዳለበት አባታዊ መመሪያና ትምህርትም ሰጥተዋል።
ስድስተኛው የኦርቶዶክስ ክርስቲያን የላቀ አመራር ጉባኤ በወርሃ መስከረም በኒውዮርክ እንደሚካሄድ ተገለጸ። ለዝርዝሩ መምህር ግሩ።
ስድስተኛው የኦርቶዶክስ ክርስቲያን የላቀ አመራር ጉባኤ በኒውዮርክ እንደ አውሮፓ አቆጣጠር ከመስከረም 16 እስከ 18 2022 በሴንት ቭላዲሚር ኦርቶዶክስ ቴዎሎጂካል ሴሚናሪ እንደሚካሄድ ተገልጿል። የዚህ ዓመት ወንጌል ለሁሉም ነገር ይለወጣል በሚል መሪ ቃል የኦሪየንታልና የምስራቅ ኦርቶዶክስ አብያተ ክርስቲያናት ተወካዮችና መንግስታዊ ያልሆኑ ድርጅቶች እንደሚሳተፉበት ነው የተገለጸው። ጉባኤው ኒውዮርክ በሚገኘው የቅዱስ ቭላዲሚር ሴሚናሪ ከ100 ያልበለጡ ሰዎች በአካል የሚሳተፉበት ሲሆን በርካታ ቁጥር ያላቸውና ቀድመው የተመዘገቡ ተቋማት ተወካዮች፣ ፈቃድ የተሰጣቸው ግለሰቦች በ virtual እንደሚሳተፉበት ተገልጿል።
400 ደቀ መዛሙርትን በተለያዩ ጉባኤ ቤቶች መቀበል የሚያስችል የአዳሪ መንፈሳዊ ትምህርት ቤት ግንባታ እየተፋጠነ ነው። ለዝርዝሩ ዲያቆን አቤኔዘር።
በሰላም እጦትና በግብአት እጥረት ምክንያት ተቋርጦ የነበረው የወልዲያ ወይብላ ምስራቀ ፀሐይ ቅድስት ማርያም አዳሪ መንፈሳዊ ትምህርት ቤት ግንባታ እየተፋጠነ ይገኛል። በዚህም የወንዶች ደቀ መዛሙርት መኝታ ሁለተኛ ወለል አርማታ ሙሌት በግማሽ ቀን መጠናቀቁም ተገልጿል። መንፈሳዊ ትምህርት ቤቱ ተሰርቶ ሲጠናቀቅ 300 የወንድ ደቀ መዛሙርትና 100 ሴት ደቀ መዛሙርትን በተለያዩ ጉባኤ ቤቶች መቀበል የሚያስችል እንደሆነም ተገልጿል። በተጨማሪም በሰሜን ወሎ ሀገረ ስብከት በዘመናዊ መንገድ የተደራጁ ጉባኤ ቤቶችን በሁሉም ወረዳዎች ለማስፋፋት እየተሰራም እንደሚገኝ ታክሎ ተገልጿል። ምዕመናን ባደረጉት አስተዋጽኦ በተመጣጣኝ ገንዘብና ጊዜ ማጠናቀቅ እንዲችል እየተሰራ መሆኑን የሰሜን ወሎ ሀገረ ስብከት በፌስቡክ ገጹ ዘግቧል። 400 ደቀ መዛሙርትን በተለያዩ ጉባኤ ቤቶች መቀበል የሚያስችለው ይህ የአዳሪ መንፈሳዊ ትምህርት ቤት ግንባታ እንዲፋጠን ሁሉም የበኩሉን እንዲያደርግ ሀገረ ስብከቱም ጥሪውን አቅርቧል።
የጃቴ መካነ ሕይወት ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ሁለንተናዊ የልማት ግስጋሴ እየተፋጠነ እንደሆነ ተገለጸ። መምህር ግሩም ተጨማሪ አለው።
በህንፃ ግንባታ ዲዛይን በአፍሪካ ካሉ አብያተ ክርስቲያናት የአንደኝነትን ደረጃ የተቆናጠጠው የጃቴ መካነ ሕይወት ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ካቴድራል በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር የሚገኝ የግማሽ ክፍለ ዘመን የዕድሜ ባለጸጋ ካቴድራል ነው። በመላከ ምሕረት አበበ ንጉሥ አስተዳዳሪነት የሚተዳደረው ይህ ካቴድራል ለረጅም ዓመታት የልማት ጥማት የነበረበት ሲሆን በወቅቱ አስተዳዳሪ ግን በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ የሚፈጸሙ እቅዶችን በማቀድ ወደ ስራ መገባቱን አሳውቋል። የካቴድራሉን 39,000 ካሬ ይዞታ site plan በማሰራት ስራውን ሀ ብሎ የጀመረው የካቴድራሉ ሰበካ ጉባኤ ጽሕፈት ቤትና የልማት ኮሚቴ የልማት ውጥኑን የዋና በር የመግቢያውንና ደውል ቤቱን ጨምሮ ቅጥረ ግቢው በማስተካከልና በማስዋብ መጀመሩ ወደ ካቴድራሉ ያመራ ሁሉ አይቶ የሚፈርደው ሀቅ ነው። በፍኖተ ካርታነት የተዘጋጀው የ site plan ን ጠብቆ በአጭር ጊዜ እቅድ ከሚከናወኑ ተግባራት መካከል የካቴድራሉን ዲዛይን እና የዋናውን አስፓልት አቀማመጥ በጠበቀ መልኩ በልዩ ሁኔታ የሚሰራው ግቢ ማስተካከል፣ ቴራዞ ማንጠፍና በእጽዋት ማስዋብ እንዲሁም የቅየሳ ስራው የተጠናቀቀው የሴቶች መጠለያና የመኪና ማቆሚያ ዋና ዋና ስራዎቹ መሆናቸውን ተገልጸዋል። ከ4 ሚሊዮን ብር በላይ የገንዘብ ፍጆታ የሚጠይቀው የደወል ቤትና የዋናው በር ግንባታ በበጎ አድራጊ ኦርቶዶክሳውያን ግለሰቦች ልግስናና በአካባቢው ምዕመናን ተሳትፎ እየተሰራ ሲሆን ከ75% በላይ በመጠናቀቅ ላይ እንደሚገኝ በልማት ኮሚቴው የቴክኒክ ባለሙያዎች ተጠቁሟል። አጠቃላይ ቅጥረ ግቢውን ለማንጠፍ ከሚያስፈልገው 50 ሺህ ቴራዞ በቅድስት ኪዳነ ምሕረት የጽዋ ማህበር አባላት የሙያና የጉልበት ድጋፍ የማምረቻ ማሽኑ በማምጣት ከ40 ሺህ በላይ ተመርቶ በቅጥረ ግቢ ውስጥ ለስራ ዝግጁ ሆኖ መቀመጡን ተመልክተናል። የመስክ ጉብኝቱን የመሩት የካቴድራሉ አስተዳዳሪ ክቡር መላከ ምሕረት አባይሽ ንጉሥ ወደ ደብሩ ሲመጡ የመጀመሪያው ስራቸው በቦታው የነበረውን የሀሳብ አለመግባባት በመፍታት ወደ አንድነት ማምጣት፣ ልዩነቶችን በማጥበብና ለጋራ ዓላማ በጋራ መቆም የሚል መርህ እንደነበር አስታውሰው የሰላሙ ጥረት በመሳካቱ አሁን ለተመዘገበው ውጤት መነሻ ሆኗል ሲሉ ገልጸዋል። አክለውም ካቴድራሉን ከነበረበት ሁኔታ ወደ ተሻለ ደረጃ ለማሸጋገር ሁለንተናዊ ልማት አስፈላጊ በመሆኑ ከካቴድራሉ ሰበካ ጉባኤ ጽሕፈት ቤት ጋር በየጊዜው በተደረገ ምክክር ወደ ተግባር በመገባቱ ዋናውን የቤተ ክርስቲያን መንፈሳዊ አገልግሎት ከማጠናከርና ከማስቀጠል ባሻገር በመሬት ላይ የወደቀና በአይን የሚታይ የልማት ስራዎችን ማከናወን መቻሉን አስረድተዋል። በቀጣዩም እቅድ የተያያዙ ስራዎችን በተያያዘላቸው የጊዜ ሰሌዳ በማከናወን እንደ አስፈላጊነቱ ተጨማሪ እቅዶችን በማቀድ የካቴድራሉን ብሎም የመላ ቤተክርስቲያኒቱን የክብርና ልዕልና የሚያስጠብቅ ሁለንተናዊ ልማት እንደሚቀጥል አረጋግጠው በተጀመረው ልማት እንቅስቃሴ በሀሳባቸው፣ በሙያቸው፣ በገንዘባቸውና በጉልበታቸው ልዩ ልዩ አስተዋጽኦ ያደረጉ አካላትን ክቡር አስተዳዳሪው አመስግነዋል። በተቀመጠው የልማት ፍኖተ ካርታ መሰረት የመጀመሪያው ዙር መጠናቀቅን ተከትሎ በመግቢያው በሩ ግራና ቀኝ የንዋየ ቅድሳት መሸጫ ሱቆች፣ ከአጸደ ሕፃናት እስከ ሁለተኛ ደረጃ የሚደርስ ዘመናዊ ትምህርት ቤትና የአብነት ትምህርት ቤት፣ ለካቴድራሉ ራስ አገዝ ገቢ የሚያስገኙ የገበያ ማዕከላትና ለባንክ ቤት የሚሆኑ ልዩ ልዩ ህንፃዎችን ለመስራት መታሰቡን ያስረዱት የካቴድራሉ ምክትል ሊቀመንበር በኩረ ትጉሃን ኤፍሬም ምስጋናው ናቸው። የካቴድራሉ ምክትል ሊቀመንበር በመሆን በማገልገል ላይ የሚገኙት በኩረ ትጉሃን ኤፍሬም ምስጋናው በህንፃ ካቴድራሉ ግንባታ ወቅት የልማት ኮሚቴ ሆነው ለእናት ቤተክርስቲያናቸው ብዙ የደከሙ ቅን የቤተክርስቲያን ልጅ መሆናቸውም ተገልጿል። የልማት ኮሚቴው ዋና ሰብሳቢ አቶ ዳኛቸው አበበ ለዚህ ሁሉ ሰላማዊና ልማታዊ እንቅስቃሴ የንስሐ ልጆቻቸውን በማስተባበር መልካም አስተዳደርን በማስፈን የክቡር አስተዳዳሪያችን ሚና በእጅጉ ላቅ ያለ ስለሆነ እሳቸውን የመደበልን ተቋም ከልብ እናመሰግናለን ሲሉ ስሜታቸውን አካፍለዋል። በዚሁ ካቴድራል እየተሰራ ከሚገኘው አሁናዊ ስራ በተጨማሪ የባለ አንድና የባለ ሁለት ወለል የቢሮ ህንፃዎች፣ የወንድ መጠለያ ቦታ ተጠናቆ ለአገልግሎት መጀመሩ ሌላኛው ትዝብታችን ነው። በጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል በየሳምንቱ ረቡዕ ምሽት የሚደረገው ልዩ ጉባኤን ጨምሮ ወር በገባ በ16፣ በ19ና በ29 ልዩ ጉባኤያት እንደሚደረግ ከደብሩ ስብከተ ወንጌል ክፍል ያገኘነው መረጃም ያመለክታል።
በጦርነቱ ጉዳት ለደረሰባቸው አብያተ ክርስቲያናት ከ400 ሺህ ብር በላይ ግምት ያላቸው የአልባሳትና የነዋያተ ቅድሳት ድጋፍ ተደረገ። ለዝርዝሩ ዲያቆን አቤኔዘር።
ግምታቸው ከ420 ሺህ ብር በላይ የሆኑ የአልባሳትና የተለያዩ ንዋያተ ቅድሳት ጉዳት ለደረሰባቸው አብያተ ክርስቲያናት ድጋፍ መደረጉ ተገልጿል። ድጋፉ የተደረገላቸው ከጣርማበር እስከ አንጾኪያ ለሚገኙ ቀደም ሲል በነበረው ጦርነት ጥፋት ለደረሰባቸው 16 አብያተ ክርስቲያናት ለእያንዳንዳቸው የአምስት ሰሞነኛ አልባሳት፣ ጽንሃና ሌሎች አስፈላጊ ንዋያተ ቅድሳት ተበርክቶላቸዋል። ድጋፉ የተገኘው ብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡቀለምሲስ ሚዲያ የቦርድ ሰብሳቢ የመንፈስ ቅዱስ ልጆቻቸውን በማሰባሰብና ከመጋቤ ሐዲስ ቀሲስ ኃይለ ማርያም ማለደ የተገኘ መሆኑን የሀገረ ስብከቱ በጎ አድራጎት ክፍል ኃላፊ መጋቤ ሰናይ ዮናስ አድማሱ ገልጸዋል። በጾመ ፍልሰታ መቀደሻ ለተቸገሩ በተለያየ ወረዳ ለሚገኙ አብያተ ክርስቲያናት ዕጣን፣ ጧፍ፣ ዘቢብና የመጻሕፍት ድጋፍ መደረጉን መጋቤ ሰናይ ዮናስ ጨምረው ገልጸዋል።
በሰሜን አሜሪካ የመጀመሪያው ለመስቀሉ ሮጣለው መርሃ ግብር ተካሄደ። ተጨማሪ አለን። በሰሜን አሜሪካ የመጀመሪያው ለመስቀሉ ሮጣለው መርሃ ግብር ነሐሴ 1 ቀን 2014 ዓ.ም በጆርጂያ አትላንታ ተካሂዷል። በጉባኤው ላይ ከ350 በላይ ቤተክርስቲያን አባላቶችና ምዕመናን የተገኙ ሲሆን በፍጹም መንፈሳዊ ስሜት ተጀምሮ ተፈጽሟል። ሊቀ መዘምራን ይልማ ኃይሉና አርቲስት ራይል ተክሌ በዕለቱ በክብር እንግድነት የተገኙ ሲሆን በዝማሬም አገልግለዋል። በመርሃ ግብሩ ላይ ስለ ፕሮጀክቱ አጠቃላይ ይዘት፣ ለአገርና ለቤተክርስቲያን የሚሰጠውን ጥቅም እንዲሁም አሁን እየገጠሙ ያሉ ፈተናዎች ላይ ገለጻ ተደርጓል። በዕለቱ በአጠቃላይ ከቲሸርት ሽያጭ፣ ከጨረታና ከቃል ከተገባው ከ25,000 ዶላር በላይ እንደተሰበሰበ ያገኘነው መረጃ ያመለክታል። ንስሐ ካለፈው መጥፎ ሕይወታችን ለመመለስ ያለንን ቁርጠኝነት የሚያሳይ ተግባራዊ ለውጥ ነው ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። መምህር ግሩም ተጨማሪ አለው።
የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተው ያስተላለፉት አባታዊ መልእክት እንዲህ የሚል ነው። ጾመ ማርያምን ምክንያት በማድረግ የምንጾመው ጾም፣ የምንጸልየው ጸሎትና የምንመጸውተው ምጽዋት በእግዚአብሔር ዘንድ ተቀባይነት እንዲያገኝ እውነተኛ ንስሐ እንግባ ሲሉም ተደምጠዋል። ብፁዕነታቸው አክለውም ንስሐ ካለፈው መጥፎ ሕይወታችን ለመመለስ ያለንን ቁርጠኝነት የሚያሳይ ተግባራዊ ለውጥ በመሆኑ በጾምና በጸሎት ሊታገዝ እንደሚገባ አንስተው ሁሉም ሕዝበ ክርስቲያን ተግባራዊ ክርስቲያን እንዲሆንም አሳስበዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ ወንደሰን ነኝ። የኢቲአርቲ ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።